Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የታህሳስ 28 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አመሻችሁ፣ እንኳን አደረሳችሁ። በዛሬ መሰናዷችን በሊቢያ የሚኖሩ ኢትዮጵያውያን የገና ውሎ፣
ወይ ደግሞ የምታውቀው ሰው ካለ ደብቀህ ነው እንጂ እንኳንስ ስጋ ዶሮ ወይ ምናምን እንደምትለው ነገር ልታስገባ አይደለም፣ ሌላውንም ነገር በችግር ነው የምታስገባው።
የኮሜዲያን አስረስ በቀለ የበዓል ገጠመኝ፣
ምሳ ተሰቃይተን ተሰቃይተን እግዚአብሔር 5 ሰዓት እንደምንም ገና ቆዳው እንዳለቀ የመጀመሪያውን እግሩን ገነጠል ነው።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ትላንት በጆይ የኦቲዝም ማዕከል የገና በዓል ተከብሮ ነበር። የማዕከሉ መስራች ዘሜኑስ በዓሉን ትላንት በማዕከሉ ከሚገኙ ታዳጊዎች ጋር፣ ዛሬ ደግሞ ከልጇ ከጆጆ ጋር አክብራለች። የትላንትና የዛሬ ውለዋን እንዲህ አውግታናለች።
እኛ ጓደኞቻችን ጋር ነው የምንሄደው። የሚጋብዙን ሰዎች ሁልጊዜ ያሉ ወዳጆቻችን ጋር ጓደኞቻችን ጋር እንሄዳለን። ጆዬም ለባብሶ ነው የሚሄደው። ምሳም በልተን እንመጣለን። በቃ ቆንጆ ጊዜ ነው የምናሳልፈው። በእንደዚህ አይነት መልኩ ነው። እቤት ገና ብዙ ጊዜ ቤት አላሳልፍም። ወዳጆቼ ጋር ነው የሚሄደው። ልክ አሁን ስትደውይልኝ የሚገርመው ልክ መግባት የነበረ ከጆጆ ጋራ ማለት ነው። አንዳንዴ እኔም ራሴ ሌሎች ወላጆች ጋር ሄዳለሁ። ጠዋት ላይ የማደርገው ተነስቼ ነው። በአያት የሚያድጉ ልጆች አሉ። ወይ ኦቲዝም ሳይሆን ሌሎች ችግር CP ያለባቸው፣ Down syndrome ያለባቸው፣ ሌሎች በተለይ በጣም ድጋፍ የሚፈልጉ ልጆች አሉና ወላጆቻቸው ብቸኞች የሆኑ ልጆች አሉና ከባድ ነው። ስለዚህ እነሱ ጋር ሄጄ እንኳን አደረሳችሁ ብዬ እመጣለሁኝ እና እኔና ጆጆ ጠዋት ላይ እንደዛ እናደርጋለን። ከሰዓት በኋላ ከምሳ ሰዓት ጀምሮ ደግሞ ወዳጆቻችን ጋር እንሄዳለን ማለት ነው። ሌላው ትናንትና ግሩም በዓል አሳልፈን ነበር። ጆይ ሴንተር የኦቲዝም ማዕከላችን ውስጥ ልጆቹ የተለያዩ ነገሮች አዘጋጅተው ከተማሪዎች ጋር አንድ ላይ በመሆን የተለያዩ በእጅ የሚሰሩ ስራዎች፣ ጌጣጌጦች፣ ጠረጴዛ ላይ የሚደረጉ ይሄ ለ Christmas የሚሆን በአረንጓዴና ቀይ ሰፌድ ላይ ሰርተው የሚያማምሩ ነገሮች ሰርተው ነበረ እና እዛ በቃ ሲደንሱ፣ ሲጨፍሩ፣ ሲዘምሩ ነው ያሳለፍነው። ከዛ የሰሩትን ጌጦች ደግሞ ለቤታቸው ለቤተሰቦቻቸው ይዘው የሄዱላቸው እና በቃ በጣም ደስ የሚል ጊዜ ነው የምናሳልፍ ያለ ነው።
በአንዳንድ ራቅ ያሉ ሀገሮች ያሉ ኢትዮጵያውያን ገናን እንዴት እያከበሩ ነው ስንል እየደዋወልን ነበር። መሐመድ ሰልማን በሃንጋሪ የሚገኝ ኢትዮጵያዊን አግኝቶ ነበር። ገና መሆኑን ያወቀውም ሲደውልለት ነው ማለት ይቻላል። ቤተ መጽሐፍት ውስጥ የሶስተኛ ዲግሪ መመረቂያውን እየጻፈ ነበር። ከቤተ መጽሐፍት ወጥቶ ያለበትን ሁኔታ እንዲህ አጫውቶናል።
ቃልአብ ታደሰ እባላለሁ። 2016 ነው ወደ ሃንጋሪ ቡዳፔስት የመጣሁት። PhD ን በ military science እየተማርኩ ነው። አሁን የመጨረሻው አመት የመጨረሻው ሴሚስተር ላይ ደርሻለሁ።
ስለ ጦርነት ነው የምትማረው?
ስለ ጦርነት አይደለም፣ ጦርነትን እንዴት እንደምናስቀር ነው ወይም ግጭትን እንዴት እንደምናስቀር ነው የምንማረው።
እሺ፣ አይ በበዓል ቀን እኮ ጦርነት እንዳናወራ ብዬ ነው። ሃንጋሪ ለካ እንደ ኢትዮጵያ አይደለም calendar ዋ። እኔ መሰለኝ እንደነ ራሽያ፣ ቤላሩስ የኢትዮጵያን calendar የምትጠቀም ነው። ለማንኛውም እያከበርከው ነው ወይ? ምን ይመስላል ቡዳፔስት?
እውነቱን ለመናገር እያከበርኩ አይደለም። ጠዋት ተነስቼ ምሳዬን ቋጥሬ ወደ library የመጣሁት እንደ normal እንደ ሌላም ቀን ማለት ነው። እና እኔ ምንም የበዓል mood ውስጥ አይደለሁም። ቶሎ ጨርሼ ወደ ሀገሬ ለመመለስ ሀሳብ ስላለኝ።
ደማምረህ ሀገር ቤት ልታከብረው ነው ያሰብከው። አሁን የምር ቤተ መጽሐፍት ከዛ ወጥተህ ነው የምታወራው?
አሁን እንዲሁም ቡዳፔስት የታወቀ ዩኒቨርሲቲ አለ፣ Central European University የሚለው የጆርጅ ሶሮሽ ዩኒቨርሲቲ ከምሽት 5 ሰዓት ነው የሚሰራው። ስለዚህ እዛ የኔ ዩኒቨርሲቲ ከሰዓት 10 ሰዓት የሚሰራው የወታደሮች ካምፕ ስለሆነ እዚህ ነው ሁሌ የምመጣው።
እና መጽሐፍ እያነበብክ እንደው ልብ አይልብህም? ዶሮ ምንም ነገር ትዝ አይልህም?
አሁን ያለሁበት situation እልህ ውስጥ ይከተኛል። ቶሎ ለመጨረስ እና ቶሎ enjoy ለማድረግ ጽፋለሁ፣ እቺ ነገር እንትን እላታለሁ፣ ይሄኛውን አንብቤ ጨርሳለሁ ወይ ብለህ ነው የምትነሳው። ማታም ወይ ሳልጨርሰው እንቅልፍ የመጣ ብለህ ነው እና ይሄ አይነት mood ስለሆነ እንደው ላክብር ሁሉ ብትል የሚመጣ አይመስለኝም። እውነቱን ለመናገር ተማሪ መሆን በጣም እንትንህን ሁሉ የሚያጠፋ ይመስለኛል። Every aspect of your social life ምናምን ሳታስበው ይነጥልሃል ብዬ ነው የማስበው፣ ፈልጌው ሳይሆን።
እሺ ቀላብ፣ በዚህ አጋጣሚ እንኳን አደረሳችሁ ማለት ትችላለህ። ከ library ወጥተህም ቢሆን።
እሺ፣ ለመላው ኢትዮጵያ ሕዝብ እንኳን ለገና በዓል አደረሰን። ለባለቤቴ ኤደንም መልካም ገና እመኝላታለሁ እና ቶሎ ጨርሼ እመጣለሁ።
እሺ፣ መልካም ንባብ፣ መልካም በዓል። ቀላብ ከሃንጋሪ አመሰግናለሁ።
ዘሩባቤል ሰዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። የሊቢያ አማጽያን ቁልፍ ጠቀሜታ አላት የተባለችው የባህር ዳርቻ ከተማ ሲርጥን መቆጣጠራቸው ተሰማ። ከሲርጥ አማጽያን በ2016 ከስፍራው እንዲለቁ ከተደረገ በኋላ በተባበሩት መንግስታት የሚደገፈው መንግስት እጅ ነበረች። በጀነራል ቃሲም ሶሌማኒ የቀብር ስነ ስርዓት ላይ በተፈጠረ መረጋገጥ ቢያንስ 50 ሰዎች መሞታቸውን የኢራን መገናኛ ብዙሃን ዘገቡ። እንደ ዘገባው ከሆነ ተጨማሪ 48 ሰዎች በጀነራሉ የትውልድ ከተማ ኬርማን ተረጋግጠው ጉዳት ደርሶባቸዋል። 159 ወሲባዊ ጥቃቶችን በማድረስ የተከሰሰው ግለሰብ በዕድሜ ይፍታህ ተቀጥቷል። ሬናርድ ሲናጋ የተሰኘው ግለሰብ የእንግሊዟ ማንቸስተር ከተማ ነዋሪ የሆኑ 48 ወንዶችን በመድኃኒት በማደንዘዝ ወደ መኖሪያ ቤቱ በመውሰድ ወሲባዊ ጥቃት አድርሷል። ድርጊቱንም በካሜራ ቀርጿል ብሏል ፍርድ ቤቱ። የአሜሪካ መከላከያ ሚኒስትር ማርክ ስፔንሰር አሜሪካ ወታደሮቿን ከኢራቅ ታስወጣለች መባሉ ሐሰት ነው ብለዋል። መከላከያ ሚኒስትሩ ይህን ያሉት በኢራቅ የአሜሪካ ወታደሮች አመራር የሆኑት ጀነራል ለኢራቅ መከላከያ ሚኒስትር አሜሪካ በኢራቅ የሚገኙ ወታደሮቿን ታስወጣለች የሚል ደብዳቤ ከጻፉ በኋላ ነው። የስዊድኑ ታዋቂ የቤት ውስጥ ዕቃዎች አምራች ድርጅት አይኪያ በምርቱ ምክንያት ልጃቸውን ላጡ ቤተሰቦች 46 ሚሊዮን ዶላር ካሳ ለመክፈል ተስማማ። ጆሴፍ ዱዴክ የተባለው የ2 ዓመት ሕፃን የአይኪያ ምርት የሆነ መደርደሪያ ወድቆበት ሕይወቱ ያለፈችው በአውሮፓውያኑ 2017 ነበር። ለዛሬ ያዝኳቸው ዜናዎች እነዚሁ ናቸው።
ኢትዮጵያውያንና ኤርትራውያን ወደ ምዕራቡ ዓለም ለመሸጋገር ሊቢያን አቋራጭ መንገድ ያደርጋሉ። ለመሆኑ በሙስሊም ሀገራት ውስጥ ለዚያውም ጦርነት በሚደረግበት ሀገር ያሉ ዜጎች በዓሉን እንዴት ያከብሩታል? መሐመድ ሰልማን በሊቢያ GDF የተባበሩት መንግስታት የስደተኞች ካምፕ ውስጥ የሚገኘውን አቶ ኪዳኔን በስልክ አነጋግሮታል።
ክርስቲያን ስለሆን አምላክን ማመስገን ግድ ስለሚል፣ ካልሆነ ሊቢያ ውስጥ ሆነ አመት በዓል እያሳለፍኩ ነኝ ብለህ መናገር በጣም ያሳፍራል። ምክንያቱም ያው ነው፣ እንደ ሌሎቹ ተራ ቀኖች ተቆጥሮ ነው የሚያልፈው። ከዚህ ያድነኝ ብለህ እንትን የምትልበት ነው እንጂ አመት በዓል ደስ ብሎ ወይ ተሰባስበህ ምን ብለህ ምን ብለህ የምታሳልፍበት ቦታ እንዳልሆነ እንድታውቅ እፈልጋለሁ እኔ።
እሺ፣ እስኪ ኪዳኔ ንገረኝ፣ አሁን ያለህበት ቦታ ምንድን ነው የሚታይህ? ቤትም ከሆንክ በመስኮት ወደ ውጭ ስታይ ምንድን ነው የምታየው?
ልክ አሁን እኔ ያለሁበት አንደኛ ፎቅ ላይ ሆኖ በማዶ ሳየው በቃ አመት በዓል መሆኑን የምታውቀው ትንሽ ጭር ስለሚል ብቻ ነው። ሰው ቤት ውስጥ ቁጭ ብሎ ስላለ ብቻ ነው።
ትሪፖሊ ነው። እንዴት ጭር ሊል ይችላል? ዛሬ አያከብሩም እነሱ አይደለም እንዴ?
አዎ፣ እኛ ያለንበት GDF እንትን ውስጥ አዎ፣ የስደተኛ ካምፕ ነው እንዳልኩ።
ካምፕ ነው።
እንዲያውም ዋስትና ያለው ትልቁ የ UNHCR ድርጅት እዚህ ነው ማለት ነው። እንደ ሌላው እስር ቤት አይደለም። ሌላው ተው ከዚህ የባሰ ነው። ስለሌላው መናገር በቃ እንኳን አመት በዓል ብለህ ግን ምንድን ነው ያው ችግር ቦታ ሁነህም ተሰብስበህ ያለውን ነገር እንትን ስለምትል እንትን ትላለህ።
አዎ፣ አሁን ለምሳሌ ኢትዮጵያ አንተም እንደምታውቀው ዛሬ ሁሉም ቦታ ባይሆን በአመዛኙ ዶሮውም በጉም ምግቡም በሽበሽ የሚሆንበት ቀን ነው በአንጻራዊነት። እናንተ ጋስ ለምሳሌ ዛሬ ጠዋት አንተ ምን ቀመስክ?
በቃ እኔ እንደተለመደው ጠዋት ሄድኩኝ እዛ ሬስቶራንት፣ ያች የምትወሰደውን አንድ ዳቦና ትንሽ ዳቦ አለች፣ እሷንና እህንያት አንድ ዳቦ አለች፣ ትንሽ ዳቦ ትሰጣለች። ሁልጊዜ እንደ ሌላው ጊዜ ነው ማለት ነው። ታውቃለህ፣ አመት በዓል እንደሆነም አይታወቅም በነገራችን ላይ።
ለምን ተሰብስባችሁ ኢትዮጵያውያን ኤርትራውያን ሰብሰብ ብላችሁ እንደው ዶሮም የሆነ ነገርም አልሞከራችሁም?
አይፈቀድም።
ክልክል ነው።
አዎ ክልክል ነው። በቃ ከውጭ እንኳን ዶሮ የሆነ ነገር ልታመጣም አይችልም። በድብቅ ይመጣል። ይሄ ዶሮ ምናምን ይሄ ዶሮማ የሚታሰብም አይደለም። እንዲያውም የበዙት ክርስቲያኖች በቃ አይደለ እዛ የተበሰራውን ስለማይበሉ አንዳንዶቹ በቃ ያቺ ጠዋት ዳቦና ሻይዋን ካልሆነ ሌላ ሁሉ ጊዜ ስጋ ቅልቅል ስላለው የበዙት በቃ አይጠቀሙም። በቃ ክርስቲያኖቹም ስለዚህ ምንድን ነው ወይ ዳቦ አዎ እንደዛ አይነት አሉ።
የሙስሊም የማይበሉት ማለት።
እንደዛ የማይበሉ ሰዎች ስላሉ ዳቦ አሁን ወይ ዳቦ ደረቁ ወይ የሆነ ነገር ልትልክ በቃ አይደለ በመሰናክል ወይ በውድ ነገር ሌሎቹ ተደብቆ ያስገቡትን ዘበኞቹ ወይ ምናምን ወይ ደግሞ የምታውቀው ሰው ካለ ደብቀህ ነው እንጂ እንኳንስ ስጋ እነ ህይወቱ ዶሮ ወይ ምናምን እንደምትለው ነገር ልታስገባ አይደለም። ሌላውንም ነገር በችግር ነው የምታስገባው።
አሁን አገር ቤትን ስታስብ፣ ዛሬን በዓልን ስታስብ፣ ያለህበትን ሁኔታ ደግሞ ስታነጻጽር ሆድ ይብስሃል?
በጣም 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 ነው ሆድ የሚብሰው። ምክንያቱም ምንድን ነው አንደኛ ሁሉ ጊዜ ዓመት በዓል በልዩ ሁኔታ ነው የሚከበረው። ይኖርህ አይኖርህ ያለውን ነገር በደስታ በምን በፍቅር ከሁሉም ቤተሰብ ጋር ተሰብስበህ ነው፣ ከጎረቤት ጋር ነው፣ ከምኑ ጋር። እዚህ ቦታ ላይ ደግሞ እንደዚህ አይነት ነገር ሲያጋጥም ምንድን ነው የግድ በጣም ነው የሚሰማ። ዓመት በዓል እዚህ መልስህ አንተ ሌላ ናፍቆትና ቤተሰብን ያሳለፈውን ነገር ውስጥ አስፋት የምትገባበት ቦታ ነው። በተለይ እዚህ ቦታ ላይ።
ኪዳኔ፣ የተኩሱ ድምፅ ትሰማላችሁ እንዴ? ከሊፋ ሀፍጣር እየገባ ነው እየተባለ ነው ትሪፖሊ።
ይሄማ ሊቢያ ውስጥ ተኩስ ቁም ሳሰሙ ውላችሁ ታውቃላችሁ ወይ? ሳሰሙ ውላችሁ ታውቃላችሁ ወይ ብትል ይሻላል።
በእውነት እንግዲህ መልካሙን ሁሉ ከመመኘት ውጭ ምን ይባላል? መቼስ አይዞን፣ መልካም በዓል።
አሜን አሜን። መልካም በዓል፣ መልካም በዓል ለእናንተም።
አስረስ በቀለ በመድረክ ላይ በመኮመክ ይታወቃል። እስከ ቅርብ ጊዜ ድረስ ደግሞ በልጆች ክፍለ ጊዜ የምትቀርበውና በሕፃናት ዘንድ የምትወደደው ቼሪን ያንቀሳቅስ ነበር። አውደ ዓመቱ እንዴት አለፈ ስል አስረስን ጠይቄው ነበር።
በጋራጅ ፈልጌ እንደምን ተፈልጎ ይዤ መጣሁና 1 ሰዓት የጀመረ 5 ሰዓት ነው የጨረሰው እና ሪካርዱን ሰብሮታል። የበግን ማረድ በቃ 15 ደቂቃ የሚያርዱ ሰዎች አሉ።
እንዴ!
በደንብ ሰርተው እንደው በጉ ላይ ተጫወተበት፣ ተዝናናበት አልኩሽ። አይችልም።
ለምን? ቆይ አይችልም።
እኔ ተኝቼ ብድግ ስል ገና ነው በጉ አልደረሰም።
እና ምሳ ምን በላችሁ?
በዚህ ሁኔታ ነው በግ ማረድ የማይችል ሰው አምጥቼ በመከራ እንደምንም ጨርሶ ተሰነባበትን። በመጀመሪያ በሱ ስንስቅ አሳለፍን።
እሺ።
ከዛ በኋላ ከጓደኞቼ ጋር አብረን ነበርን። በተለያዩ ጉዳዮች ከጓደኞቼም ጋር ዘመድም ጋር ጓደኞቼም ጋር ደረስ ደረስ ያልንበት ቦታ አለ። አሁን ደግሞ ከጓደኞቼ ጋር እየተዝናናው ነው።
እኔ የምለው አስረስ፣ ምሳ ታዲያ ምንድን ነው የበላችሁት? በጉ ቶሎ ካልደረሰ።
ምሳ ተሰቃይተን ተሰቃይተን እግዚአብሔር 5 ሰዓት እንደምንም ገና ቆዳው እንዳለቀ የመጀመሪያውን እግሩን ገነጠል ነው።
እሺ።
እና እሱ በጥሩ ሁኔታ ሰርተን በላን። ከዛ ማስታገሻ አደረግን። ወደ ውጭ መውጣት አልፈለኩም ነበር እኔ። ከዛ ወዲያ እንደምንም ብቻ የሚያስቀው ምን መሰለሽ፣ በጋራጅ ነኝ እያሉ በግንባር ሰዎች ሁላ ተሰማርተዋል።
አታላዮች አሉ ተጠንቀቁ ነው የምትለው። አታላዮች አሉ ነው የምትለው።
አይችሉም። እኔ እኮ ከሱ የተሻለ እችላለሁ፣ ግን በቃ ለምን ስራ አበዛለሁ ብዬ ሰጥቼው እኔ መልሼ ጋደም አልኩ። ተኝቼ ተኝቼ ስነሳ ገና ኋላ እግር ላይ ነው። በኋላ ሌላም ሰው ስጠይቅ አንድ ሌላም ታዋቂ ሰው እንደዚህ ገጥሞታል አሉኝ።
እሺ።
ደረጀን የነገረኝ ግን እሱም እንደዛው ገጥሞታል አሉኝ።
እሺ አስረስ፣ በጣም ነው የማመሰግነው። ለቢቢሲ አማርኛ አድማጮች እስኪ መልካም በዓል ተመኝልን።
ቢቢሲ አማርኛ አድማጮች በጣም መልካም በዓል ይሁንላችሁ። ለሁላችሁም፣ ለኢትዮጵያ ሕዝብ፣ ለሁሉም ሰው መልካም ነገር እመኛለሁ። መልካም በዓል ይሁንላችሁ። ዘመኑ መልካም ይሁንልን። ሰላም፣ ፍቅር፣ መተሳሰብ፣ አንድነት ይስፈንልን።
አሜን አሜን።
እናንተም ስራችሁን በርትታችሁ ተግታችሁ ስሩ። አመሰግናለሁ።
አድማጮቻችን፣ ለመሰናበቻ አንድ መረጃ ጣል እናርግ። አውሮፓና አሜሪካ ገናን ያከበሩት በታህሳስ 15 ነበረ። ኢትዮጵያ፣ ኤርትራና ግብፅን ጨምሮ የኮፕቲክ ኦርቶዶክስ ቤተ ክርስቲያን እምነት ተከታዮች በአንጻሩ ገናን በየዓመቱ ታህሳስ 29 ያከብራሉ። ከሶስቱ አገራት በተጨማሪ በዛሬው ዕለት ገናን ያከበሩት ሀገራት ሩሲያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ካዛኪስታን፣ እስራኤል፣ ቡልጋሪያ፣ መቄዶንያ፣ ጆርጂያ እና ሞልዶቫ ናቸው። አድማጮቻችን፣ እንግዲህ ለዛሬ ያልናቸው እነዚህ ነበሩ። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። የዛሬውን መርሃ ግብር ያሰናዳው መሐመድ ሰልማን፣ ያቀረብኩላችሁ ምህረተ ስላሴ መኮንን እንዲሁም ስቱዲዮ ማኔጀራችን ኦስካር ቦንጋ ነበረ። ስለተከታተላችሁን እጅግ እናመሰግናለን። ዘወትር ሀሳብ አስተያየታችሁ እንድታካፍሉን ጥሪ እናቀርባለን። በአውደ ዓመት ሙዚቃ እንሰናበታችኋለን።
ሰላም፣ ወደ How Do I ዝግጅት እንኳን ደህና መጡ። ከእኔ መድኃኒት ታደሰ ጋር ፊል አለ።
Hi everyone.
ዛሬ ስለ ትዝታዎቻችን እንዴት እንደምናወራ እንመለከታለን። ብዙ አስደሳች ትዝታዎች አሉ።
Lots. It's great to think.